2010 ዓመተ ምህረት ሐምሌ 28 ቀን በሶማሌ ክልል በወቅቱ በነበረው መንግስታዊ የሽብር ቡድን ሄጎ በተሰኘ አደረጃጀት የተደራጁ አካላት በጂጂጋ፣ ደጋሃቡር፣ ዋርዴር፣ ጎዴ፣ ቀብሪ ዳሃር በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና በክልሉ በሚገኙ ኦርቶዶክሳውያን ላይ ባደረሱት መጠነ ሰፊ ጥቃት 10 አብያተ ክርስቲያናትና የልማት ይዞታዎች የወደሙና የተቃጠሉ ሲሆን ካህናትና ምዕመናን በግፍ ታርደውና ተቃጥለው ሰማዕትነትን እንዲቀበሉ መደረጉ ይታወሳል። ከቅዱስ ሲኖዶስ ጀምሮ የጠቅላይ ቤተ ክህነትና የሶማሌ ሀገረ ስብከት በመቀናጀት የወደሙትና የተቃጠሉትን አብያተ ክርስቲያናትና የልማት አውታሮች ዳግም እንዲገነቡ ምዕመናንን በማስተባበር በ2 ዓመት ውስጥ 8 አብያተ ክርስቲያናት ዳግም በተሻለ መልኩ ተሰርተውና ታድሰው ሲጠናቀቁ የየአብያተ ክርስቲያናቱ የልማት ይዞታዎች ደግሞ ዳግም ተሰርተው ለአገልግሎት በቅተዋል። የዝግጅት ክፍላችን በኢትዮጵያ ሶማሌ ሀገረ ስብከት በጂጂጋ፣ ደገሃቡር፣ ቀብሪ ዳሃርና ጎዴ ከተሞች በመገኘት ችግሩ ከተከሰተበት ዕለት አንስቶ ያለውን ሂደት በመመልከት የተሰሩትን ስራዎች በማጤን ተከታዩን ዘገባ አዘጋጅቷል። መልካም ቆይታ። ሐምሌ 28 ቀን 2010 ዓ.ም በሶማሌ ክልል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማኞቿ ላይ የደረሰው ግፍና በደል ታሪክ ሲዘክረው የሚኖር ጥቁር ዕለት ነው። አብዛኛው የሶማሌ ሕዝብ ከወገኑ ጋር በሰላምና በፍቅር የሚኖር፣ በሚከተለው የእስልምና ሃይማኖት የሰዎችን ሐቅ የማይፈልግ፣ እጁን በድሃ ላይ የማያነሳ ቢሆንም በወቅቱ በሀገሪቱ ተከስቶ በነበረው የለውጥ መንፈስ በፖለቲካ ፓርቲዎች መካከል በተከሰተው የሐሳብ ልዩነት በጅጅጋና ሌሎች የሶማሌ ክልል ከተሞች የሚኖረውን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ለቆሸሸ የፖለቲካ ዓላማ ማስፈጸሚያ ሄጎ የተሰኘውን በወቅቱ በክልሉ መንግስት ዕውቅና የተቋቋመ ኃይል በማስታጠቅ አብያተ ክርስቲያናት እንዲቃጠሉ የምዕመናን ሀብትም እንዲመዘበርና በዚያ የተገኙ ሁሉ እንዲገደሉ ተደረገ።
ያ ቀን ስጋ ለለበሰ ለስጋ ለባሽ፣ አሁን ደግሞ ዘመናችን የሰማዕትነት ዘመን አልፎ ቀዳሜ ሰማዕትና ተፍጻሜተ ሰማዕት በሚል ተዘግቶ ባለበት ሁኔታ አዲስ የሰማዕትነት ዘመን የተከፈተበት፣ እንደገና የሰማዕትነት መጀመሪያ ተጀምሯል። ፍጻሜው መቼ እንደሆነ አይታወቅምና ያ ቀን ስናስታውስ አሰቃቂ፣ አስቸጋሪ፣ በሰው ሕሊና የማይታሰብ፣ ለፍጡር የሚከብድ፣ ያንን በሃይማኖት ምክንያት በክርስትና ምክንያት ክርስቲያን ስለሆንህ የምትከፍለውን ዋጋ በዚያ ቀን ሆነ ስታየው ከባድ ነው።
ከተቃጠሉት በዚህ አብያተ ክርስቲያናት ከበረሃው ስጀምር ቀላፎ ሚካኤል እና ስላሴ፣ ዋርደር ገብሌ፣ ቀብሪ ዳህር ማርያም፣ ደጋውር ቅዱስ ጊዮርጊስ እኒህ በበረሃው ያሉት ናቸው። በዚያው በከተማው በጅጅጋ ውስጥ ደግሞ አሁን ያለንበት ቦታ ካቴድራሉ ቅድስት ኪዳነ ምሕረት፣ አቡነ ተክለ ሃይማኖት፣ ቅድስት አርሴማ፣ ዛሬ በዛሬው ዕለት ደግሞ ደስታችን ያበሰርንበት የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን በሳት ወድመዋል።
እዚህ በተረፈ ደግሞ ያው በበረሃው ላይ በዋርደር ቅዱስ ገብርኤል ላይ የአንድ አባት ካህን ነፍሳቸው ያው በዚሁ በአረመኖች ተደብድቦ ተቃጥሎ ሞተዋል። ሁለተኛ ወደ ደጋሀቡር ስንመጣ ቅዱስ ጊዮርጊስ ደጋሀቡር ላይ አባ ኪዳነ ማርያም የሚባሉ ካህን ደግሞ እንደዚሁ ተቀጥቅጠው በአሰቃቂ ሁኔታ ሞተዋል። በበረሃው እኒህ ናቸው። ነገር ግን ወደዚህ ደግሞ ወደ ትልቁ ከተማ ስንገባ በዚያው ቦታ ላይ ሶስት ካህናቶች ያው ተገድለው በሳት ተቃጥለዋል። እዚያው ላይ አጠገብ ቅድስት አርሴማ ላይ አንድ መሪጌታ እንደዚሁ ተቀጥቅጠው ሞተዋል ማለት ነው። እነዚህ ሁሉ ሰቆቃዎች በግልጽ የሚታዩና የታወቁ ናቸው። እዚህ በላይ ያሉት የከተማው ሕዝበ ክርስቲያን በክርስትና ሕይወቱ የመጣ እንዳለ ንብረቱ ገንዘቡ ወድሟል። እዛም አልፎ ሰብአዊ ጥሰቱ ሴቶች በአሰቃቂ ሁኔታ ህጻናቶች ተደፍረዋል።
በክልሉ ርዕሰ መዲና ጅጅጋ የተጀመረው ክርስቲያኖችን የማጥፋት ድርጊት ሲፈጸም በወቅቱ የክልሉ ፖሊስ፣ የክልሉ ልዩ ኃይል፣ የፌዴራል ፖሊስና የሀገር መከላከያ ሰራዊት በቅርበት ቢኖርም ችግሩን ለማስቆም የደፈረ ኃይል አልነበረም። ይህም ከለውጡ በፊት የነበሩት የጸጥታ ተቋማት ስርዓቱ ቤተ ክርስቲያንን የሚያይበትን የተንሸዋረረ እይታ የሚያሳይ ነው።
ቤተ ክርስቲያኑን አላስደፍርም ብለን ተደበደብነን። ብዙም የቆሰለ ሰው አለ። ይሁን እንጂ እስከዚያን ድረስ ምንም የመጣ ጉዳት አላደረሱ ነበረ እኛን ከመምታት ውጭ። መከላከያ ሰራዊት ተደወለለትና መጣ። ከመጣ በኋላ ህዝብ ህይወት እንዳይጠፋ እናንተ ራሳችሁን አድኑ ተባሉ። እኛን ወደዚህ መከላከያ እንትን ሲለን፣ ወደዚህ ዘወር በሉ ሲለን፣ እኛም ትተን ወደዚህ ስንሸሽ የታየው ሁሉ ልማት በአጠቃላይ አቃጠሉት፣ ሰባበሩት፣ አፈራረሱት እና በጣም ይሄ የማይባል ብዙና ከባድና ከባድ የሆነ ፈተና ነበር።
በጣም አስከፊ ቀን ነው። አጠቃላይ እንግዲህ በሶማሌ ሀገረ ስብከት እንግዲህ አጠቃላይ ማለት ይቻላል ሁለት ክርስቲያን ወይም ሶስት ክርስቲያን እየቀሩ አጠቃላይ ሁሉም ተቃጥለዋል። እንግዲህ ጥቃት ከደረሰባቸው ወይም የጥቃቱ ሰለባ ከሆኑት አንዱ የደገሃቡር መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን ነው። ይህ ቤተክርስቲያን እንግዲህ ከልማታዊ ቤተክርስቲያኑ ጀምሮ አጠቃላይ የልማት አውታሮቹም ምንም ነገር የቀረ ነገር የለም። አጠቃላይ እንዳልነበር ነው የሆነ እና የዛን ጊዜ የነበሩ አጠቃላይ አንድ ካህን ኪዳነ ማርያም ንብረቱ ይባላሉ። እሳቸው ተሰውተዋል።
ያው የቤተ ክርስቲያኑ ውድመት ቤተ ክርስቲያኗን ብቻ ሳይሆን የሰንበት ትምህርት ቤቱ ብዙ ቅርስ፣ ብዙ ንዋየ ቅድሳት ወይም ለምእመናን የሚዳረሱ ብዙ አገልግሎት የሚሰጡ እቃዎች፣ እንደዚህ በዘመናዊ ትምህርት ቤቶች፣ እንደዚሁም በአካባቢው የነበሩ ለልማት አገልግሎት በይዞታ ያሉ ቤቶች ብዙ በቃ እዛን የበለጡ ብዙ ነገሮች ያው ሁሉም ነው የተቃጠለው። ያው ምንም ከታቦቱ ውጭ የቀረ የለም። ታቦቱንም ያው ጽላቱንም ያው ግዴታ እሳቱን ተሸክመን እሳቱ በላያችን በላይ እየወደቀብን ያው ሀገራችን በኋላ ነው የጠገነው። ነገሩ በላይ እንትን የወደቀው እሳቱ ምናምኑ እየረገጥን ያን ያው ታቦቱን ያው ይዘን ሸሽተናል። ምንም አማራጭ ስናጣ ታቦታችን ያው በዚህው ያው የአርሴማ ቤተክርስቲያን የአርሴማ ታቦትና የእመቤታችን ታቦት አለ። ያው ታቦቱን ይዘን ወጥተናል ከምእመናን ጋር በጋራ ሆነን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሶማሌ ሀገረ ስብከት ከ91 ዓመታት በላይ ዕድሜ ያስቆጠሩ እንደ ደገሃቡር መካነ ሰማዕት ቅዱስ ጊዮርጊስ የመሰሉ ዕድሜ ጠገብ አብያተ ክርስቲያናት አሏት። አብዛኛዎቹ አብያተ ክርስቲያናት ከንጉሡ ጊዜ ጀምረው የነበሩ ሲሆን ብዙ ሥርዓተ መንግሥታትንም በሰላም አሳልፈዋል። የደገሃቡር መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን የዚያድ ባሬ መንግሥት ኢትዮጵያን በወረረ ጊዜ ወደ መሃል ሀገር በስደት ከመምጣት ውጪ ታቦቱ ከመንበሩ ካህናቱ ከደብሩ ተለይተው አያውቁም ነበር።
ያንን እንደ ሰብአዊ ፍጡር ሲታሰብ የማይቻልና የማይታሰብ ነው። ስለት አለበት፣ እሳት አለበት። ሞተህም ወደ እሳት የምትወረወርበት። እንግዲህ አንድ ሰው ይመታል፣ ይሞታል። እዚህ ጋ ነው ማብቃት ያለበት። እነሱ ግን ከገደሉ በየትኛውም የግድያ ሁኔታ ወይም አግባብ ትሞታለህ፣ ከዚያ በኋላ ደግሞ በእሳት ትቃጠላለህና ሁለት ቅጣት የነበረበት ሰይጣናዊ ተልእኮና ሰይጣናዊ እቅድ ይዘው የተነሱ ሰዎች ያደረጉት ስለሆነ እንደ ሰው መግለጽ ከባድ ነው። አልፈን ስናየው ቅድም እንዳልሁህ በእግዚአብሔር ቸርነት ያንን ሁሉ አሳልፈን ዛሬ ላለንበት ቀን ሰላም፣ የልማት፣ የመንፈሳዊ አገልግሎት፣ የተቃጠለውን ቦታ መልሶ የመስራት እድል ገጥሞን ዛሬ ደርሰናልና በዚህ ታላቅ ደስታ ይሰማኛል። እግዚአብሔርን አመሰግናለሁ።
ትርጉም የሚሰጠን እምነታችን ነው። እምነታችን ነው። እስካሁን አብረ ነው የኖርን ነው። በ69 ስንወጣ እንኳን ታቦታችንን ይዘን ነው የወጣ ነው። ለእኛ ደግሞ አለኝታችን መጠበቂያችን ይሄ ነው። ሃይማኖታችን ነው። ሃይማኖታችን ቦታ ነው። ስለዚህ አሁን በተደረገው ሁሉ በጣም የአይምሮ ውድቀት ደርሶብናል።
በተጠናና በተቀናጀ ሁኔታ በጅጅጋ፣ በደጋሀቡር፣ በቀብሪ ዳሃር፣ በጎዴ፣ በዋርዴር በ10 አብያተ ክርስቲያናት ላይ የዘመተው የሽብር ቡድን እኩይ ተግባሩን ፈጸመ።
ህንጻ ቤተክርስቲያን የደረሰው ጉዳት አጠቃላይ ተቃጥሏል። ያው ህንጻ ቤተክርስቲያኑ የውጭ እንትን ሲል እንጂ አጠቃላይ ውስጥ በሙሉ ነዷል። መስቀሉም ተሰብሯል እና የነበረው ምንም ነገር አልነበረውም። በወቅቱ አጠቃላይ ያኔ ሁላችንም እያዘን እያለቀስን ከዚያው ምህላ እናደርስ ነበረ።
ከተማውማ በጠቅላላ ቤቱ ፈረሰ፣ ንብረቱ ተወሰደ። ንብረቱ በጠቅላላ አንድ የቀረ ነገር የለችም፣ ጭቆም አልቀረችም። ሁሉ ቅምቅምቅም አድርገው ወሰዱት። ሴቶች እህቶቻችንን ደፈሩ። ከዚያ በኋላ ጥሎ ነፍሱን አድን ነውና ሁሉም ወደ ቤተ ክርስቲያን መጣ።
በእነዚህ በረሃማ ስፍራዎች በልዩ ልዩ ምክንያት ከመሃል ሀገር ለስራና ለንግድ የሄዱና በዚያ የተወለዱ ኦርቶዶክሳውያን ነበሩ የጥቃቱ ሰለባ የሆኑት።
በቃጠሎው ጊዜ እንግዲህ ያው የመጀመሪያ ጊዜ ነው ይሄ፣ መጨረሻ አይደለም፣ የመጀመሪያ ጊዜ ነው። የመጀመሪያ ቃጠሎ ንብረት ወድሟል። ቅርስ ነዋይ ቅርሳ ወድሟል። የስንት ዓመተ ምህረት የተቀመጠ ምንም ያለ ነገር የለ። ቤቱም ተቃጥሏል። አጠቃላይ ዙሪያ ሁሉ የተቃጠለ ነው። ምንም ነገር ይሄ ነው። ነዋይ ቅዱሳን በሙሉ አልቋል። ንብረት የቤተ ክርስቲያን ቅርስ አልቋል። ይሄ ነው የማንመልሰው ነው። አሁንም አንመልሰው የለም። ስለዚህ ያው ቤቱ ነው የተሰራ። ሞላ ጎደል ተሰርቷል፣ ያልተሰራም አለ።
እዚህ ገቡ፣ በሮችን ገነጠሉ፣ የማይገነጠላቸውን በድንጋይ ደበደቡ።
መኪና ነበረ፣ መኪና ሰበሩ። ከዚያ በኋላ ሲወጡ ነዳጅ አርከፍክፈው ቤተ ክርስቲያንን አቃጠሉ። እንግዲህ በጎናቸውም እኛም ጥርጣሬ የነበረን ከነበረው ተጽዕኖ አንጻር የታጠቀ ኃይል አለ ብለን ነፍሳችንን ለማውጣት ወደ ተራራ ጦር ወዳለበት ቦታ ራሳችንን አገለልነ። ከሰዓቱም የደረስነው መጀመሪያ የደረስነው ቄስ መሰረትና እኔ ነን እና ከደረስን በኋላ እሳቸው ዙረው በዚያ ነበልባል እሳት ጽላቷን አውጥተዋል። ያለው ንብረት መቃጠሉ በትክክል ያው ግዝቢትም አለ፣ ያው እያያችሁት ነው። ሙሉ በሙሉ ነው የወደመው።
በበረሃው የሚኖሩ ኦርቶዶክሳውያን ዛሬም ከ2 ዓመታት በኋላ ያንን ቀን ሲያስቡ ሐዘን፣ ቁጭትና ምሬት ይሰማቸዋል። ሄጎ በሶማሌ ከተሞች በኦርቶዶክሳውያን ላይ ኢሰብአዊ ድርጊት ሲፈጽም በከተሞቹ በደጉ ቀን አብሮ የኖረው የሶማሌ ማህበረሰብ የሚገቡበት ጠፍቷቸው በጭንቅ ያሉ ኦርቶዶክሳውያንን በመደበቅ ያን ክፉ ቀን እንዲያልፉት ያደረገ አኩሪ ኢትዮጵያዊ ተግባር ፈጽሟል።
ጥቃት በሚፈጸምበት ጊዜ ከተማ የሚኖሩትም ሰዎች ለማዳን በሰላም የተሰለፉ፣ የታገሉ፣ የተከላከሉ ሶማሌዎችም ነበሩ። ይህ እቅድ እንግዲህ ከዚህ ከተማ የተነሳ አይደለም፣ በሰፊው ታቅዶበት የተነሳ ነው እና የተከላከሉ አሉ፣ ያዳኗቸው ሰዎች አሉ፣ ቤታቸው ያስገቧቸው ሰዎች አሉ፣ መረጃም የሰጡ አሉ እና ሙሉ በሙሉ እንግዲህ ከነበረው ከአካባቢው ህብረተሰብ ሙሉ በሙሉ ወንጀለኛ ነው ማለት አንችልም። እንግዲህ ያ ይታወቃል፣ ማን እንደፈጸመው፣ ማን እንዳነሳሳው፣ ማን እንዳደራጀው። ይህንን ማንሳት አልፈልግም።
ይህ ለሰሚ የሚዘገንን የግፍ ተግባር በኢትዮጵያ ምድር መፈጸሙ እንደተሰማ ከብፁዓን ሊቃነ ጳጳሳት መካከል ብፁዕ አቡነ መቃሪዎስ በራሳቸው ጥያቄ አዝኖና ተስፋ ቆርጦ ነገ ምን ይዞ ይመጣ ይሆን በሚል ጭንቀት ተወጥሮ ወዳለው በሶማሌ ክልል ወደሚኖረው የክርስቲያን ማህበረሰብ ለመሄድ አላቅማሙም።
በዚያ ሰዓት ላይ እነዚያ ምዕመናን እንባ ባለቀሱበት ሰዓት ላይና ረጂ በሌለባቸው ሰዓት ላይ፣ አጽናኝ ባጡበት ሰዓት ላይ ነው። ወደዚያ ቦታ ለመሄድ ሰው ብዙ ፍላጎት አልነበረውም። በራሴ ፈቃድ በራሴ ሀሳብ ማንዴቱ ለእኔ ስጡኝ፣ በቅርብ ጊዜ እኔ ሰርቼ አስረክባለሁ ባልኩት መሰረት እግዚአብሔርም ረዳኝ፣ ወላዲተ አምላክም ረዳችኝ። ተሰርቶ ለስራ በቅተዋል ማለት ነው።
ቅዱስ ሲኖዶስ በሶማሌ ክልል እየተቃጠሉና እየወደሙ አብያተ ክርስቲያናትን ለማሰራት በአዲስ አበባ አብይ ኮሚቴ፣ በጅጅጋ ደግሞ ንዑስ ኮሚቴ አዋቅሮ ምዕመናንን በማስተባበር ስራው እንዲጀመር አደረገ። የክፍሉ ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ደግሞ በሀገር ውስጥና ከሀገር ውጭ ያለውን ኦርቶዶክሳዊ በማስተባበር የፈረሰው ቅጥርን በማሳነጽ ስራው በፈጠነ ሁኔታ እንዲካሄድ አስፈላጊውን መዋቅር በማዘጋጀት አመራር በመስጠት ወደ ሥራ እንዲገባ አድርገዋል።
የተቃጠሉ ቤተ ክርስቲያኖች ዛሬ እኒህ ሁሉ የጠራዋቸው በሙሉ ታንጸው ዛሬ የመጨረሻችን ቅዱስ ጊዮርጊስን ሆነ ማለት ነውና ቤተ ክርስቲያኖቹ በሙሉ በበለጠ ተመልሰዋል። ምናልባት የሰውን ሕይወት መመለስ ነው ያልቻልነው፣ እሱ ደግሞ የሥላሴ ፈንታ ነው። በሕይወት ነው የተለዩን እንጂ በመንፈስ አብረውን አሉ። በመንግስተ ሰማያትም የመንግስቱ ወራሽ ሆነው ሲዘከሩ ይኖራሉና እንደዚህ ያሉ ብዙ አሰቃቂ የሆኑ ድርጊቶች ተፈጽመዋል ማለት ነው።
ተናካሽ ቢንቢዎች ሌቱን በሚረብሹበት፣ ሙቀቱ የቀረጻ ስራን በሚፈትንበት በቀብሪ ዳሃር መካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን ተገኝተን በሶማሌ ክልል የተቃጠሉ አብያተ ክርስቲያናት አሰሪ ኮሚቴን ሥራ ለማየት ችለናል። በምስራቅ ኢትዮጵያ በደጋ ሀቡርም ተገኝተን ከዓመታት በፊት በመንገዱ ማለፍ የሚያሰቅቅበት፣ ሰዎች በጊዜ ቤታቸው ገብተው የሚዘጉበት ከተማ ዛሬ ሰላም ሰፍኖበት ከቀድሞ ሁኔታው ያልተለወጠው ሌት ይሁን ቀን ለመለየት የሚያስቸግረው ወበቃማ አየር ብቻ ነው። በስፍራው የሚገኘው ጥንታዊው የመካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን በዚህ በረሃማ ከተማ ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ከቀኑ ዋዕይ የሚያርፉበት ጥላ፣ ለነፍሳቸው ደግሞ ምስጢራተ ቤተ ክርስቲያንን የሚካፈሉበት ዋርካ ነው። ይህ ስፍራ በ2010 ዓመተ ምህረት በደረሰበት ጥቃት ሙሉ በሙሉ ቢወድምም ዕድሜ በዚህ ቅዱስ ተግባር ለተሳተፉ ምዕመናን ይሁንና ዛሬ ቤተ ክርስቲያኑ ዳግም ተሰርቶ የልማት አውታሩ ተጨምሮለት በበረሃው የሚገኙ ምዕመናንን በማገልገል ላይ ይገኛል። አሁን የምንገኘው በሱማሌ ሀገረ ስብከት ነው። ከርዕሰ መዲናዋ ጂጂጋ ተነስተን ደጋህቡርን አልፈን አሁን ቀብሪ ዳህር መግቢያ ላይ እንገኛለን። ከርዕሰ ከተማው ጂጂጋ መዳረሻችን ወደሚሆነው ወደ ጎዴ ከ550 ኪሎ ሜትር በላይ እንጓዛለን። በእነዚህ ቦታዎች በ2010 ዓ.ም ደርሶ በነበረው አደጋ ወድመው ከነበሩ 9 አብያተ ክርስቲያናት መካከል 8ቱ ወደ ነበሩበት ሁኔታ ተመልሰው ዳግም ታንጸው እዚህ በበረሃ የሚገኙ ክርስቲያኖች እንዲገለገሉባቸው ዝግጁ ሆነዋል። በዚህ ለኑሮ እጅግ ፈታኝ በሆነ ሁኔታ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሶማሊያ ሀገረ ስብከት በየከተማው የሚገኙ ክርስቲያኖችን ለማገልገልና አምልኮተ እግዚአብሔርን የሚፈጽሙባቸውን አብያተ ክርስቲያናት ለመጠበቅ እጅግ ዘርፈ ብዙ ስራ እየሰራ ይገኛል። አሁን በመዳረሻችን የሚገኙትን አብያተ ክርስቲያናት እናስቃኛችኋለን። መልካም ቆይታ። በቤተ ክርስቲያን የልማት ሥራ ሕንፃ ቤተ ክርስቲያንም ሆኑ ሌሎች ፕሮጀክቶች ሲጓተቱ ማየት የተለመደ ነው። ይህም ቤተ ክርስቲያን እንደ ተቋም ካለባት የምጣኔ ሀብት ችግር፣ ከዘመናዊ የአሰራር ስልት ማነስ እንዲሁም ከአስተዳደር ብልሹነትና የሀብት ምዝበራ ጋር የተቆራኘ ነው። በሶማሌ ክልል እየተሰሩ አብያተ ክርስቲያናትና የልማት አውታሮች ግን ይህን መሰል የአፈጻጸም ችግር የለባቸውም። ምዕመናንን እያሳተፈ ተግባራዊ የልማት እንቅስቃሴ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ መቃሪዎስ አመራር ሰጪነትና ቅርብ ክትትል የተፈጸመ አኩሪ ተግባር ነው።
1 ሚሊዮን ምናምን ለቀውልናል። በእነሱ በአብይ ኮሚቴው 1 ሚሊዮን ምናምን ለቀውልናል።
ያው እንግዲህ በልማት ውስጥ ቤተ ክርስቲያኑ ምኑ የተሰራው በዘመድኩን በቀለም 1 ሚሊዮን ምናምን ተልኮልናል። ያው በአብይ ኮሚቴውም 1 ሚሊዮን ምናምን ተልኮልናል። ያው ግን አብዛኛውን በዚህ በአካባቢው የሚኖረው ምእመናን በጣም ጠንካራ ነው። ግን ስራው ብዙ ስራ የሚባል አይደለም። የዕለት ዕለት ተንቀሳቅሶ የሚሰራ ነው። ነገር ግን ያለውን ለቤተ ክርስቲያን መስጠት ወደ ኋላ ስለማይል ከነበረው ገቢ የተሻለ እና ወይም ከነበረው ስራ የተሻለ ለመስራት ሁሉም ቆርጦና ንብረት ለምንም እንደማይጠቅም፣ ንብረት እንዴት እንደዚህ ከንቱ መቅረት ስለሚያውቅ ስለተረዳ ምእመኑ ከዛ የበለጠ ስለተሰራ ያው እንደዛ በዛ መልኩ እገዛ አድርገው የእነሱን በመጨመር ካለው ከቤተክርስቲያኑም ይሁን ከምእመናኑ በመጨመር ያው ብዙ ሰፊ ስራዎች ተሰርተዋል።
ትልቁ ድጋፍ የሚሰጥ የነበረው ከላይ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ በጠቅላይ ቤተ ክህነት በተቋቋመው አብይ ኮሚቴ በኩል የሚሰጡ የሚወርዱ ልዩ ልዩ ግብአቶችን መሰረት በማድረግ ነበረና በዚያ ሁኔታ እየሰራን ቆይተናል።
እነሱ ባይረዱ ኖሮ እቺ 35 ሚሊዮን እና 34 ሚሊዮን ላይ የትም አታሰራም፣ ለአንድ ቤተክርስቲያን አያሰራም ብናከፋፍላቸው ማለት ነው። ነገር ግን ህብረተሰቡ በተለይ የጅጅጋ ህዝብ ጠንካራ ህዝብ ስለሆነ ወደፊትም ከማመስገን ወደኋላ አልልም። እናንተም ተመልክታችሁታል እንዴት እያደረገ ይበልጥ ለእምነቱ ለሃይማኖቱ ቀናኢ መሆኑ፣ ወጣቱ ጠንካራ መሆኑ፣ በተለይ የማህበረ እስጢፋኖስ የናታን የማህበርና የአማኑኤል ማህበር በአጠቃላይ እናቶች፣ አባቶች፣ የሀገር ሽማግሌዎች ለዚያ ለሶማሌ ለተቃጠለው ቤተክርስቲያን ያ ሁሉ መከራ፣ ያ ሁሉ ፈተና፣ ያ ሁሉ ስቃይ፣ ያ ሁሉ ንብረታቸው ወድሞ ካላቸው እያካፈሉ ነው ሲያደርጉ የነበረ። ብዙ እርዳታም ህብረተሰቡ ብዙ እርዳታ ተረዱ ማለት አይቻልም። ነገር ግን እግዚአብሔር በረዱትን ባቀረቡትን ሁሉ ዋጋቸውና የሚፈልጉት ነገር ሁሉ ማድረግ የሚችል መድኃኔዓለም ስለሆነ በተለይ ለጅጅጋ ህዝብ አክብሮቴ ከፍ ያለ ነው። አንድ የተጀመረ ፕሮጀክት ማለቅ አለበት ወይም አለመጀመር፣ ከጀመሩ ግን ተጀምሮ ወደ ፍጻሜ መድረስ አለበት። እዚህ የኛ ቤተክርስቲያን ግን እንደ አይነት አልተለመደም። 10 ዓመት፣ 15 ዓመት፣ 20 ዓመት፣ 30 ዓመት ነው አንድ ቤተክርስቲያን ለማሰራት። ነገር ግን በመላው ዓለም ለምሳሌ በአሜሪካን፣ በካናዳ፣ በአውስትራሊያ፣ በአረቡ ዓለምና በተለያየ አህጉራትና በሀገር ውስጥ ላይ ያሉት በጋራ ተባብረው ከፍተኛ እገዛ አድርገው ይህን ቤተክርስቲያን እንዲሰራ አድርገዋል።
ታሪካዊቷ የጎዴ ከተማ በዋቢ ሸበሌ ወንዝ አጠገብ በሰሜናዊ ምስራቅ በኩል የምትገኝ ከተማ ናት። በቅርብ ዓመታት ከርዕሰ መዲናዋ ጅጅጋ ወደ ጎዴ ለመሄድ የመከላከያ ሰራዊት እጀባና ትብብር ያስፈልግ ነበር። አሁን ግን ክልሉ ባለው ሰላም በነጻነት ያለ እጀባ መንቀሳቀስ ተችሏል። የኦጋዴንን የተንጣለለ ለም መሬት እየተመለከትን ጎዴ ደረስን። በ2010 ዓመተ ምህረት የልማት አውታሮቻቸው ከወደሙባቸው አንዱ ጎዴ ደብረ ሰላም ቅዱስ ገብርኤል ቤተክርስቲያን ነው። ሙቀቱ ለመሃል ሀገር ሰው የሚቸግርበት ጎዴ ከሕዝበ ክርስቲያኑ በተሰበሰበ ገንዘብ የወደሙት የልማት አውታሮች ዳግም ተገንብተዋል።
በኢትዮጵያ ኦርቶዶክስ ጠቅላይ ቤተ ክህነት አማካይነት የተቋቋመው የእርዳታ ኮሚሽን የተደረገልን እገዛ በጣም ጥሩ ነው። ያው በጅጅጋ ንዑስ ኮሚቴ አማካይነት በዚያ በዓለም ያሉት ክርስቲያኖች የተሰበሰበው ገንዘብ በአጠቃላይ ያው ወደ ንዑስ ኮሚቴው ገንዘቡ ገብቶ ያ ንዑስ ኮሚቴው ደግሞ አንድ ጊዜ 459 ሺህ ሰጡን። የፈራረሰውን ቤት 14 ቤቶች ጠጋገንን። ከዚያ በኋላ ደግሞ እንደገና 800 ሺህ ብር ሰጡን። በድምሩ 1,259,000 ብር ከዚሁ ከጅጅጋ ንዑስ ኮሚቴ ተልኮልን ይሄ የሚታየው ቤት በአጠቃላይ በድምሩ 25 ቤት ተሰርቶ አሁን ያው እንደምታዩት በገቢ እያስገኘ ቤተክርስቲያኗን እየረዳ ይገኛል ማለት ነው። እና በጣም ነው እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። የጠቅላይ ቤተ ክህነት አብይ ኮሚቴ ባይንቀሳቀስ ኑሮ እቺ የሶማሌ ቤተክርስቲያን በአሁኑ ሰዓት ላይ እዚህ ከምትደርሰው ደረጃ አይደርስም ነበር።
እንግዲህ የተደረገልን በመጀመሪያ ህንፃ ቤተክርስቲያን ያሰሩት በብፁዕ አቡነ መቃሪዎስ አማካይነት የንቁ ዘኦርቶዶክስ ተዋሕዶ የጸሎት እና የንስሐ ማህበር የሚባሉ ህንፃ ቤተክርስቲያን አሰሩልን። አጠቃላይ ብፁዕ አባታችን እንግዲህ አምጥተው ህንፃ አሳዩአቸው እናሰራላችኋለን ብለው ቃል ገብተው ሄዱ። ወዲያው ቃል በገቡልን መሰረት ህንፃ ቤተክርስቲያን አጠቃላይ ሙሉ በሙሉ እድሳቱን በእነሱ ተከናውኗል። አጠቃላይ አዲስ አበባ ያለውና ጅጅጋ ያለው የተቃጠሉ አብያተ ክርስቲያናት እድሳትና አሰሪ አብይ ኮሚቴ ያደረገልን 1,969,670 ብር ሰጥቶናል። ስለዚህ በዛ እንግዲህ እኛ ከዚህ ከደብሩ ንዑስ ኮሚቴ አቋቁመን አጠቃላይ 20 ቤቶችን አስገንብተን ዛሬ ለቤተክርስቲያኑ እንግዲህ 50 ምናምን ሺህ ብር ገቢ እያስገኙ ይገኛሉ።
እንደ አደረጃጀት በጠቅላይ ቤተ ክህነት የተቋቋመ አብይ ኮሚቴ አለ። እኛ ደግሞ በዚህ ሀገረ ስብከቱን በመወከል በዚህ በርዕሰ ከተማው ያሉ ምእመናን፣ ካህናት በጋራ በመሰባሰብ በፈቃደኝነትም ጭምር ይህንን የተቃጠለውን ቤተክርስቲያን መልሰን እናድሳለን፣ የተቃጠለውን የወደመውን የምእመናን ልቡና መልሰን እንገነባለን በሚል መንፈሳዊ ወኔ፣ መንፈሳዊ መነቃቃት፣ መንፈሳዊ ኃይል በመላበስ በቁጭት ራሳችንን ለስራው ብቁ በማድረግና ራሳችንን በማደራጀት የወደሙትን የልማት ቦታዎች፣ የወደሙትን የተቃጠሉትን አብያተ ክርስቲያናት፣ የወደሙትን የተቃጠሉትን ንዋያተ ቅድሳት በመተካት በመስራት የበረቱት ብፁዕ አባታችን ብፁዕ አቡነ መቃርዮስን ከላይ እንደ ጥላ በመያዝ በግራ ቀኝም ጋሻ ሆነው የሚመጣብንን ነገር ሁሉ እየመከቱ፣ የገንዘብ ችግር ቢገጥመን ወደ ውጭ ሀገር እየሄዱ እየጠየቁ እያስተባበሩ፣ የአስተዳደር ተግዳሮቶቹንም እየመከቱ እየመከሩ አንድም ቀን ሳንጣላ በሰላምና በፍቅር እነዚህን አብያተ ክርስቲያናት 10 አብያተ ክርስቲያናት ናቸው የቃጠሎ አደጋ የደረሰባቸው። ሰባቱ ሙሉ በሙሉ የወደሙ ናቸው። ሶስቱ ደግሞ የልማት አውታሮቻቸው የወደሙ ናቸው። ስለዚህ በመጀመሪያ ስጋ ወደሙ የሚፈተትበት፣ ምእመናን የሚቆርቡበት፣ ሀብተ ውልድና ስመ ክርስትና የሚገኝበትን ቤተክርስቲያን ማስቀደም ስለሚገባ መጀመሪያ አብያተ ክርስቲያናቱን ከዚያ ጎን ለጎን ደግሞ የልማት ቦታዎችን በከፍተኛ ሁኔታ ከዚህ ቀድሞ በቆርቆሮ በላሜራ የነበረውን አሁን በተሻለ ሁኔታ በማነጽ በድንጋይ በብሎኬት በመገንባት የተሻለ የግንባታ ጥራቱን በጠበቀ መንገድ ተሰርተው ሁሉም አጥቢያዎች፣ ወረዳዎች፣ ዞኖች ያሉ አብያተ ክርስቲያናት የተሻለ የልማት እንቅስቃሴ ወይም የልማት ገቢ ይታይባቸዋል፣ ያሳያሉ።
ብዙ ቤተ ክርስቲያኖች ወድመዋል። ብዙ አባቶች እናቶች ተቃጥለዋል። ሰብአዊ ጥሰት ብዙ ደርሷል። በዛ አማካኝነት በውጭም በውስጥም ያሉት ህዝበ ክርስቲያን ይህን በዚህ የደረሰውን መከራ ያዩ ሁሉ በጠቅላይ ቤተ ክህነት ሲኖዶሱ አማካኝነት ያው የገቢ ማሰባሰብ ተደረገ። በዛ ገቢ ተገኘ። እዛ በኋላ በላይ በጠቅላይ ቤተ ክህነቱ የገቢ አሰባሳቢ አብይ ኮሚቴ አለ። በዚያው ደግሞ ችግርና መከራው በደረሰበት ህንፃ የሚያሰራ ደግሞ በአገረ ስብከቱ ሁለተኛ አሰሪ ህንፃ ኮሚቴ ተመረጠ እና በጠቅላይ ቤተ ክህነቱ መመሪያ መሰረት ነው የተመረጠው የተደለደለው ማለት ነው።
በሶማሌ ክልል የተቃጠሉ አብያተ ክርስቲያናት አሰሪ ንዑስ ኮሚቴ ከምዕመናን ተሰብስቦ ከሚገኘው ገንዘብ የተመደበለትን ገንዘብ በርዕሰ ከተማዋ ጅጅጋ ለወደሙት ለምስራቀ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያንና ሱቆች፣ ለወደመው የመንበረ ጵጵስና ሕንፃ፣ ጉዳት ለደረሰበት ለመልዕልተ አድባራት ቅዱስ ሚካኤል ቤተ ክርስቲያን ትምህርት ቤት፣ ለደብረ አሚን ተክለ ሃይማኖት ቤተ ክርስቲያን ሕንፃ ማሰሪያ፣ ለደብረ ሰዋሰው ቅድስት አርሴማ ቤተ ክርስቲያን ሕንፃ ማሰሪያና ለደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ሕንፃ ማሰሪያ በማዋል ከአንድ ደብር በስተቀር በክልሉ ጉዳት የደረሰባቸውን ሁሉንም አብያተ ክርስቲያናት መልሶ በተሻለ ሁኔታ በመስራት ለመፈጸም ችሏል።
ጠቅላይ ቤተ ክህነት ይህንን በክልሉ ውስጥ ባሉት ሙያተኞች እንዲሰራ በሚል ፍቃዱን ሰጠን። ከዚያ በኋላ የመጀመሪያው 20 ሚሊዮን ብር እንዲለቀቅልን ጠየቅነ። ተለቀቀ። ስራ ጀመር። መጠን ወዲያውኑ ሳንውል ሳናድር በቅድሚያ ፊት ለፊት የነበሩ እነዚህ የምታዩዋቸውን መደብሮች የተቃጠሉ ነበሩ። እነዚህ እንዳሉ ትምህርት ቤት ነበረ የሚከራይ፣ እነሱን ፊት ለፊት ህብረተሰብ የሚያያቸውን ቅድሚያ እንስጥ በሚል ወደ እነዚህ ነው የገባ ነው። ከዚያ ቀጥሎ ወደ ውስጥ ገባነ። ይኸው የምታዩትን የካቴድራሉን ይሄ የምታዩት ዲዛይን አዲስ ዲዛይን ነው። መጀመሪያ ያልነበረ ዲዛይን ነው። ስራውን ጀምረን ለዚህ ደረጃ ላይ ደርሰናል ማለት ይቻላል።
ብፁዕ አቡነ መቃሪዎስ በአዲስ አበባ፣ በአሜሪካ፣ በካናዳና በሌሎችም የዓለም ሀገሮች በመዘዋወር ሀብት በማሰባሰብ በኩል ከፍ ያለ አስተዋጽኦ አበርክተዋል። አባታችን ደከመኝ ሰለቸኝ ሳይሉ በረሃማውን መንገድ ሳይሰለቹ የጅጅጋ ከተማ ወጣቶችና ምዕመናንን በማስተባበር ያሰቡትን ለማሳካት ችለዋል። ብፁዕ አባታችን ከወሬ ይልቅ ሥራ ይቅደም በማለት ሰርቶ በማሰራት ያሳዩት አርአያነት የሚዘከር ተግባር ነው።
በአሜሪካ ያሉ ማህበራዊ ካህናት ለምሳሌ ወንድማችንን ዘመድኩን በቀለም ብዙ እገዛ አድርጎልናል። ከልብ እናመሰግነዋለን። ለቤተ ክርስቲያን የሚለፋ ሰው አንዳንድ ጊዜ የሚሰራ ሰው ይወቀሳል፣ ቁጭ ብሎ የሚዶልት ግን ይወደሳል። ይሄ አግባብ አይደለም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወሬ የሚያወሩትን መነቀል አለባቸው ነው የሚለው። ለስራ የሚሰለፉትን፣ ሰው ለሰው የሚያጋጩትን፣ ቅንዓትን፣ ምንቀኝነትን፣ ሐሜትን መውጣት አለበት። ከኛ እርስ በራሳችን ከመተማማት እቺ ቤተክርስቲያናችን የምንጠብቅ የነበረ ክብሯ እንዲመለስ ማድረግ፣ በህዝብ ላይ ተወዳጅነት እንዲኖረን ማድረግ፣ በወጣቶች ተወዳጅነት እንዲኖረን ማድረግ። በተለይ አይተኸዋል፣ ጎዲ አይተኸዋል።
ቀብሪ ዳህር አይተኋል፣ ደገሃቡር አይታችኋል፣ ዋርደርን በአጠቃላይ ቦታ አይታችሁታል። እስከ ቀላፎ ድረስ ላይና ያያችሁት የተመለከታችሁት ቦታ ነው።
በሶማሌ ክልል ያገለገሉ አባቶች ዛሬ ቤተ ክርስቲያኗ አሉኝ የምትላቸውን አብያተ ክርስቲያናት ይዞታ ሊነገር በሚቸግር መጥፎ ሁኔታ ውስጥ አልፈው በበረሃው የሚገኙ ኦርቶዶክሳውያንን የቤተ ክርስቲያን አገልግሎት ተጠቃሚ ለማድረግ ችለዋል። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የአርሲ ሀገረ ስብከት ሊቀ ጳጳስ በሶማሌ ክልል የጸጥታ ሁኔታው አስጊ በነበረበት ጊዜ በረሃ ለበረሃ ዞረው ብዙ መስዋዕትነትን በመክፈል የመሰረቷቸው አብያተ ክርስቲያናት ዛሬ የብዙ ሺህ ኦርቶዶክሳውያን የነፍስ ብቻ ሳይሆን የሥጋ መጠለያ እንዲሆኑ አስችሏቸዋል። ቤተ ክርስቲያን በዚህ ለኑሮ በማይመች ስፍራ ብፁዕ አቡነ ያሬድና ሌሎችም ብፁዓን አባቶች ለምዕመናን የከፈሉትን መስዋዕትነት በታሪክ ትዘክረዋለች። ስፍራው ከመሃል ሀገር የራቀ፣ በእምነት የማይመስሉን ሰዎች የሚበዙበት፣ የጸጥታና የደህንነት ስጋት የነበረበት መሆኑን ስናስብ በብፁዕ አቡነ ያሬድ የተመሰረቱ አብያተ ክርስቲያናትንም ስንመለከት የቤተ ክርስቲያን አባቶች ለተጠሩበት አገልግሎት የሚከፍሉበትን ዋጋ የሚያሳይ ሆኖ አግኝተነዋል።
የተቃጠሉትን ቤተ ክርስቲያን መቼም መጀመሪያ በዚህ በተለይ በዚህ በአካባቢው ባለው ሁኔታ ላይ የአንድ ቤተ ክርስቲያን ቦታ ማግኘት ከባድ ነው። ስለዚህ እኒህም ቦታዎች እንዲገኙ በእውነት የማይረሱ ብፁዕ አባታችን ብፁዕ አቡነ ያሬድ አሁንም በጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት መስዋዕት ተከፍሎበት ነው ይህ ቦታ የተገኘው። ይህ ቦታ ተገኝቶ በእሳቸው ጥረትና በእሳቸው ትግል ላይ የእሳቸው ጸሎት ተረድቶ ነው ይህ ሁሉ ቦታ እንደ አዲስ ነው የተቆርቆሮ፣ እሳቸው የቆረቆሩት ናቸው። ቦታው ቢኖር ነው ዛሬ የበለጠ የተሰራውና ምስጋና ስጀምር በእውነት የማይረሱ አባትና አገሩ ማንም የሚረሳቸው አባት አይደሉም ይህን ቦታ በመተካታቸው።
ምንም እንኳን የሶማሌ ክልል የተቃጠሉ አብያተ ክርስቲያናት አሰሪ ኮሚቴ የተቃጠሉና የወደሙትን አብያተ ክርስቲያናትና የልማት አውታሮች ለማሰራት ቢችልም አብያተ ክርስቲያናቱ ከርዕሰ ከተማዋ እስከ 500 ኪሎ ሜትር በሚደርስ ርቀት የሚገኙ የመሰረተ ልማት ችግር ያለባቸው በዚያ የሚኖሩ ክርስቲያኖችም ቁጥራቸው ጥቂት፣ ኢኮኖሚያዊ አቅማቸው ደካማ በመሆኑ ዛሬም በሶማሌ ክልል የሚገኙ አብያተ ክርስቲያናት ለተጨማሪ ልማት የልበቀና ኦርቶዶክሳውያንን ድጋፍ ይሻሉ።
ኦርቶዶክስ ተዋሕዶ ክርስቲያኖች አማኞች በአጠቃላይ በዓለም ያሉ ሁሉ ተረባርበው ይህን ቤተ ክርስቲያን ይህንን ቦታ የልማት ቦታና የክርስቲያኖች መጠጊያ ብናደርገው ሁላችሁም ብትተባበሩን በእግዚአብሔር ስም አሳስባለሁ።
ስለዚህ አጠቃላይ በዓለም ያሉ መጀመሪያም እንግዲህ ረድተውናል። ሊረዱ የምንፈልገው አዳራሽ የለንም። እንደገና የተጀመሩ አሁንም የልማት ቤቶች አምስት ቤቶች አሉ። ለእነሱ ድጋፍ ያደርጉልን። ቦታው የመጀመሪያው ታሪካዊ ቦታ ነው፣ ጥንታዊ ቦታ ነው። እንደ ጥንታዊነት ግን ታዋቂነት አላገኘም ከበረሃነቱ አንጻር። ስለዚህ አሁንም በውጭም በሀገር ውስጥም በጎ አድራጊዎች ሊረዱን የሚገባው ያው እንደነገሩት አዳራሽ ለአዳራሽ እናሰራለን። ቤተክርስቲያኑ ዙሪያው አጥር ያስፈልገዋል።
አጥር እናሳጥራለን፣ ቤቶች አሉ። ስለዚህ ብዙ አይነት ችግር ስላሉ ያው በዚህ ቢረዱን መልእክቴን አስተላልፋለሁ።
በእነዚህ በረሃማና ጠረፋማ አብያተ ክርስቲያናትን ለማሰራት በአዲስ አበባና በጅጅጋ የተቋቋሙ ኮሚቴዎች ተግባር አስደሳች፣ በአገልግሎቱ ገንዘባቸውን የሰጡ ምዕመናንም በሰጡት ገንዘብ ምን እንደተሰራ አይተው የሚደሰቱበት ቢሆንም ከቅዱስ ሲኖዶስ ጀምሮ በተዋረድ ያሉ መዋቅሮች በበረሃ ለሚገኙ አብያተ ክርስቲያናት ትኩረት ሊያደርጉበት ይገባል ይላሉ ብፁዕ አቡነ መቃርዮስ።
በተለይ መንበረ ፓትርያርክም በጥሩ አመለካከት ለዚያ ሊያዩ ይገባል የሚል እምነት አለኝ። ድጎማም ሊደረግለት ይገባል ነው የምለው። ከሌሎቹ ድጎማ ከምን የለምን በተለየ መልክ ላይ የአማንያን ያሉበት ስለሆነ በዚያ አካባቢ ደግሞ እንዴት መረዳት እንዳለበት የቅዱስ ሲኖዶስን አመለካከቱ ጥሩ ቢሆን ጥሩ ነው የሚል እምነት አለኝ።
እንደ ቀብሪ ዳሃር ያሉ የሶማሌ ክልል ከተሞች አሁን ከአብያተ ክርስቲያናቱ ባለፈ የሚያስፈልጋቸው በከተማው ያሉ ኦርቶዶክሳውያን ልጆቻቸውን የሚያስተምሩባቸው ትምህርት ቤቶች ነው። ያሉት ትምህርት ቤቶች በቂ የመማሪያ ክፍሎች የሌላቸው በመሆኑ ዛሬም የበጎ አድራጊዎችን ድጋፍ ይሻሉ።
ለነሱ መደረግ ያለበት አሁን ብዬ የማስበው ቤተክርስቲያኗ ትምህርት ቤት አላት እና ልጆቻቸውን የሚያስተምሩት እንግዲህ አንድና አንድ እዚህ ትምህርት ቤት ውስጥ ነው። ምክንያቱም በአፍ መፍቻ ቋንቋቸው በመደበኛ በመንግስት ትምህርት ቤት አይሰጣቸውም። ከ1 እስከ 8ኛ ክፍል ሶማለኛ ስለሆነ ላንጎቹ ሁሉም ቋንቋ እንትን ላይ ማለት ነው subject ላይ ስለሆነ ይሄ ትምህርት ቤት ነው አንድ ያላቸው መመኪያ። አብዛኞቹ ትምህርት ቤቱ ላይ እንትን ስለሌላቸውም ልጆቻቸውን ለማስተማር እያሉ ጥለው ይሄዳሉና ትምህርት ቤቱ ቢጠናከር፣ አሁን 6 class ኦች አሉ ትምህርት ቤቱ ከ KG እስከ 8ኛ ክፍል ያስተምራል ትምህርት ቤቱ በዋናነት። እና ይሄ ትምህርት ቤት ቢጠናከርላቸው ምእመኑ አንድ ለልጆቻቸው የሚያስተምሩበት እንትን እፎይታ ይሰጣቸዋል ብዬ አስባለሁ። እና ይሄ ትምህርት ቤት በተለይ ቢጠናከርላቸው፣ መርጃ መሳሪያዎች የሉትም፣ የትምህርት መርጃ መሳሪያዎች የሉትም። Class ኦቹ በጣም ጠባብ ናቸው፣ ቅድም እንደተገለጠው እንደገና ትንሽ ናቸው። ከ KG እስከ 8ኛ ሆኖ ግን 6 class ብቻ ነው ያለውና ይሄ ቢጠናከርለት ለምእመኑ ጥሩ ነው እላለሁ።
እንግዲህ በረሃ ነው መረዳት ያለበት፣ እርዳታ መሰጠት ያለበት በዚያ በበረሃ ላይ ለሚያገለግሉ ካህናት፣ ለሚደክሙ ሰማዕታት ማለት ናቸው። በተለይ በጅጅጋ ያሉ ካህናት ከሞት የተረፉ በሰማዕትነትን የተቀበሉ ናቸው።
ብፁዕ አቡነ መቃሪዎስ አሁን በ2010 የደረሰውን ጥቃት ተከትሎ የወደሙትን አብያተ ክርስቲያናት ሙሉ በሙሉ ስራቸው የተጠናቀቀ በመሆኑ ትኩረታቸው በደጋ ሀቡር፣ በዋርዴር፣ በሸላቦ፣ በጎዴ የሚገኙ ኦርቶዶክሳውያንን ተጠቃሚ የሚያደርጉ የልማት ስራዎች መሆናቸውን ይናገራሉ።
እኛ ለመላው ዓለም ያለው ሕዝበ ክርስቲያን ይህን 10ሩ አብያተ ክርስቲያናት ካሰራን በኋላ ወደ ልማቱ ዘርፍ በምንገባበት ሰዓት ላይ አንደኛ እንደምታዩት ትምህርት ቤት ያስፈልጋል። አካባቢው በውጭ ያለ ሕዝብም እንደሚረዳን እርግጠኛ ነኝ። መልእክቴን ካስተላለፍኩኝ እንኳን ድረስ አሁን የሰራውም ሕዝበ ክርስቲያን ስለሆነ አሁን ለዚያ የማያደርግበት ነገር አይኖርም። በአደጋ ላይ አደጋ፣ በፈተና ላይ ፈተና እየተጨመረ ሄደ እንጂ ያ ፈተና ባይኖር ኑሮ ጅጅጋ የተለየ ይደረግ ነበረ። ስንሄድ አቅጣጫ እኮ እንደ ጅጅጋ የደረሰ ፈተና የለም። ጅጅጋ የተካሄደው ወንጀል፣ በአብዲ ኢሌ የተፈጸመ ወንጀል ብዙ ነው። የህዝቡ ንብረት፣ የወደመ ንብረት ይህን ማለት አይቻልም፣ ተተካ ማለት አይቻልም። እንባቸውን እያለቀሱ እስካሁን ድረስ ያልተመለሱና ያላገገሙ ምዕመናን ብዙዎች ናቸው። ይህን ለማድረግ ግን ልማቱ ለመስራት ግን በአሜሪካም ያላችሁ፣ በአረብ ሀገርም ያሉ፣ በእስራኤልም ያሉ፣ በአውሮፓም ያሉ፣ እንደገና ደግሞ በአሜሪካና በአውስትራሊያ በተለያየ ዓለማትን በሳውዝ አፍሪካም በኢትዮጵያ ምድርም ያሉ ሁሉ ጅጅጋ መርዳት አለባቸው። ለእግዚአብሔር ፈቃድ ግን ትኩረታችን ግን አንደኛ ደገሃቡር፣ ሁለተኛ ቀብሪ ዳሃር፣ ሶስተኛ ጎዴ፣ አራተኛ ዋርደር፣ አምስተኛ ሽላቦ የምትባል ቦታ አለች። እነዚህ መሀል በተለያየ እምነት ያለበት አካባቢ ስለሆነ መረዳት ያለባቸው ናቸው። በተለይ ለካህናቱ ደሞዝ፣ ለአገልግሎቱ ቤተክርስቲያን እንኳ ራሳችን አሳብረን እንሰራለን። በተለይ ምዕመናኑ የወርሃው ክፍያ መክፈል ስለማይችል ደሞዝን እየከፈለ ያለ እነዚህ እነ ሽላቦና እነ ዋርደር ከሀገረ ስብከቱ የተወሰነ ድጎማ እየተደረገ ነው መሄደው ያለና ይህንን ነፃ የሚወጡበት መንገድ በዚያ ምዕመናኑ ደስ የሚልበት ነገር እንዲሰራ ነው የምፈልገው።
ብፁዕ አቡነ መቃርዮስ በሶማሌ ሀገረ ስብከት ከተመደቡበት ጊዜ ጀምሮ ከሕዝቡ ጋር በመናበብ ከፍ ያሉ መንፈሳዊና ማህበራዊ የልማት ተግባራትን አከናውነዋል።
ብፁዕ አቡነ መቃርዮስ እንደ አካባቢ እኛም እንደ ባለዕድል እንደ ባለድርሻ ስናየው እንግዲህ በውጭ ዓለም በጣም ብዙ ዓመት የቆዩ፣ የውጩን ዓለም የሚያውቁ፣ ብዙ ነገሮችን ንቀው የሚኖሩ፣ ለራሳቸው የማያስቡ፣ በመብል በመጠጥ ራሳቸውን በማስደሰት ጊዜያቸውን የማያባክኑ፣ ጊዜያቸውን የማይጨርሱ መናኝ የእውነተኛ አባት ለጋስ፣ እንግዲህ የሊቀ ጳጳስ ታላቅ ድርሻ ምእመናንን መባረክ፣ ክህነት፣ ዲቁና መስጠት፣ ከዚያ በላይ ያሉትን ማዕርጋት ማድረግና መስጠት ነው። እሳቸው ግን አብርሃማዊ ጠባይ ያላቸው ይሰጣሉ፣ ይለግሳሉ። ለቤተ ክርስቲያን የጎደለውን ነገር ወርደው እንደ አጋፋሪ፣ እንደ ቄሰ ገበዝ፣ እንደ ሊቀ ዲያቆን ወይም ደግሞ ከቤተ ክርስቲያኒቱ የመንፈሳዊ አገልግሎት ዘርፍ መሪዎች እንደ አንዱ ሆነው የጎደለውን የሚያዩ፣ የጎደለባትን ነገር የሚያሟሉ፣ ንዋያተ ቅድሳት፣ የታቦት ማክበሪያ፣ መጎናጸፊያ፣ ቀጸላ፣ ሞጣይት፣ የመቀደሻ አልባሳት፣ ንዋያተ ቅድሳት በማሟላት ይህንን አካባቢ ያነገሱ፣ ያከበሩ፣ በካህናትና በምእመናን ልቡናም ከፍተኛ የማይነቀል የሰላም፣ የፍቅር፣ የልማት፣ የመንፈሳዊ አባትነት ሐውልት የገነቡ ታላቅና አስተዋይ፣ መናኝ፣ ለጋስ፣ ቆራጥ፣ ለአስተዳደራቸውም ብቃትና ጥራት ያለው፣ ጣልቃ የማይገቡ፣ የማያስደነግጡ፣ ስታጠፋም መክረው አስተምረው ገስጸው ወደ ተሻለው አስተሳሰብና የስራ እርከን ከፍ እንድትል የሚያደርጉ አባት ናቸውና እሳቸው ለዚህ አካባቢ ቅድም እንዳልሁት እድል ናቸው፣ ሎተሪ ናቸው፣ እጣ ፋንታ ናቸው ብዬ ገምታለሁ።
ብፁዕ አቡነ መቃርዮስ በማናቸውም ሥራ ዝቅ ብለው ከምዕመናን ጋር በመስራት ወቅታዊ አመራር በመስጠት በረሃ ድረስ ወርደው በመስራት በሶማሌ ክልል የሚያገለግሉ ካህናት ልብ ውስጥ ትልቅ ስፍራ ይሰጣቸዋል።
ብፁዕ አቡነ መቃርዮስ ያው እንኳን ረግጠውት ሳይረግጡት ያላቸው ትብብር እውነት እንደ እውነት ሲነገር እንደ ቤተክርስቲያን አባትነት ሲመሰከርላቸው በጣም ብዙ አስተዋጽኦ ነው ያደረጉ። በዛ መካከል የአብይ ኮሚቴው አሰባስቦ ከመላኩ በፊት ከዘመድኩን በቀለ ጋራ ከዚህ የኛም አንዱ ወንድማችን ያው ኢሳይያስ ይባላል መጀመሪያ ለማግኘት የሞከረው እሱ ነው። ከዛን በኋላ ያው አቡነ መቃርዮስም ከእሳቸው ከዘመድኩን በቀለ ጋር ስለሚተዋወቁ እሳቸውም ተነጋግረው እኛ ጋርም ተነጋግረን ቀድሞ ቤተክርስቲያኗ የተሰራች በዘመድኩን በቀለ ነው። ከዛን በኋላ አብይ ኮሚቴው ያው የሚያስፈልገውን ነገር ላከ። ለካህኑ አገልግሎት ለካህናቱ ለአገልጋዩ አገልግሎት የሚውል የልማት አውታሮች በእነሱ ደግሞ ተሰርቷል እና ያላቸው ገንዘቡንም ከመላክ አንጻር አይዟችሁ ከማለት አንጻርም አንዳንድ ጊዜ እየመጡ ምእመናንን ከማጽናናት አንጻርም በእውነት ሰፊ ድርሻ ተዋጥተዋል። ሰፊ አስተዋጽኦ አድርገዋል።
ብፁዕ አቡነ መቃርዮስ ትላንት የነበረው ችግር ዳግም እንዳይከሰት ምዕመናን ነቅተውና ተደራጅተው ቤተ ክርስቲያንን ሊጠብቁ እንደሚገባ ይገልጻሉ።
ሀገራችንን እንጠብቅ ነው፣ ቤተ ክርስቲያናችንን እንጠብቅ ነው። ንዝህላል መሆን የለብንም። ተደራጅተን ቤተ ክርስቲያናችን መጠበቅ አለብን። ሁሉ ጊዜ ልቅሶና ሙሾ አውራጆች መሆን የለብንም። ሁሉ ጊዜ መግለጫ ሰጪዎች ብቻ መሆን የለብንም። ህዝባችን እንዴት ማደራጀት እንዳለብን እኛ ሰው ግደሉ ሰው አድርጉ ብለን መመሪያ አንሰጥም። ነገር ግን ቤተክርስቲያናችንን በተጠንቀቅ ይሄ በዝርክርክነት ሳይሆን ሰማለ ቄሱ ለደሞዝ ብቻ መሰለፍ የለበትም። ሁሉ ለራሱ interest የሚሮጥ ከሆነ ተሳስቷል። ለቤተ ክርስቲያን ደግሞ interest እንዲኖረው ያስፈልጋል።
ብፁዕ አቡነ መቃርዮስ በሶማሌ ሀገረ ስብከት ስር ባሉ አድባራት የጀመሩት ሰርቶ የማሰራት የአመራር ብሂል ውጤት አስገኝቷል ሲሉ ካህናትና ምዕመናን አስተያየታቸውን ይሰጣሉ።
በራሳቸው በጎ ፈቃድ በራሳቸው ተነሳሽነት መጥተው እንደሆነ ከተግባራቸው እንረዳለን። የእሳቸውን አስተዋጽኦ እንዲህ ብለን የምንገልጸውም አይደለም። ሁል ጊዜም እሳቸው ይሰራ፣ ስራ ይሰራ፣ ተነሱ፣ ትጉ፣ በርቱ ነው። እሳቸውን የምንገልጽበት አንደበትም የለንም እና አመራራቸውም ቢሆን በርቱ፣ ጠንክሩ፣ ትጉ ከማለት ውጪ ምን ላድርግላችሁ፣ ምን ያስፈልጋችኋል የሚል ነገር ስላለ የሚጠበቅባቸው አባታዊ ምክር፣ አባታዊ አመራር፣ አባታዊ እንክብካቤ፣ ፍቅር አጉለውብን አያውቁም። እንግዲህ ከዚህ በላይ እሳቸውን የሚገልጽበት ካለ ሌሎች ወንድሞቼ ቢያግዙኝ ደስ ይለኛል።
የእሳቸው ጉዳይ እግዚአብሔር ነው ከላይ የጣለልን። በደላችን አይቶ፣ ጭንቃችን አይቶ፣ ጉዳታችን አይቶ ከላይ ከሰማይ ነው እሳቸውን የጣለልን። ለዚህ ቤተክርስቲያን ለነዚህ በበረሃም ሆነ በእጅጋ ውስጥ ያሉ ቤተክርስቲያኖች እንዲሰሩ እግዚአብሔር ፈቅዶልን ነው እሳቸው ያመጣልን።
አባታችን ያላቸው በጠቅላላ ለክርስቲያኖች ለኦርቶዶክስ ክርስቲያኖች ብቻም ሳይሆን እንዲሁ ለህብረተሰቡ በአጠቃላይ ለከተማችን ትልቅ ትልቅ ተስፋ ናቸው። ትልቅ ተስፋ ሰጠው ነው የሄዱት። ከዚያ ጀምሮ ህዝቡ ቤቱን እየሰራ፣ ስራውን እየሰራ፣ ራሱን እየረዳ ነው ያለው እና ብፁዕ አባታችን በእኛ አንደበት ተነግሮ አያልቅም። እግዚአብሔር እድሜያቸውን እድሜ ማቱሳላ ያድርግልን ብለን ነው የምንመኘው፣ ምንለምነው እግዚአብሔር ነው።
ወደ ስራ ሂዱ፣ ወደ እኔ ከመምጣት ወደ ስራ አንድ አካፋ አንሱ እያሉ መመሪያ እየሰጡ 12 ሰዓት እኛ ሳንመጣ እሳቸው መጥተው ዙሪያውን እየቃኙ ምንድን ነው ዛሬ የሚሰራው እያሉ እቅድ እያወጡ ለእኛ እየነገሩ ለዚህ ደረጃ ያበቁን እሳቸው ትልቅ አባት ናቸው። እግዚአብሔር እድሜያቸውን ጤናቸውን ይስጥልን፣ ያቆይልን። ከዚህ በላይ ደግሞ ሌላ ቤተክርስቲያኖችን አቅደዋል። ይህን ደግሞ ለማስፈጸም እግዚአብሔር ጤና ይስጥልን፣ እድሜያቸውን ያቆይልን ነው የምለው።
ላይኛው የምታየው በሞዛይክ ነበረ። ዛሬ ደግሞ በአልሙኒየም በሚያበራ መልኩ ተሰርቶ ወገኖቻችን ትላንትና ይህን ቤተክርስቲያን ብናቃጥለው ይጠፋሉ ብለን ነበር። ዛሬ ደግሞ እንደገና ወርቅ አለበሱት ብለው ያፌዙትበትም የተናደዱበትም የጊዜ እይታ ውስጥ ነውና ያለ ነው። ይህንን ያደረጉ ቅድም እንዳልሁ በዓለም ያሉ ክርስቲያኖች ስለሆኑ አሁንም ቤተክርስቲያንን ደግሞ ከፈተና ያውጣት፣ እነሱንም በሰጡትና በመጸወቱት ልክ ዋጋውን ይክፈላቸው።
ዛሬ በሶማሌ ክልል እንደ ትላንቱ መንግስታዊ ሽፋን ያለው ጥቃት ይደርስብናል የሚል ፍራቻ በዜጎች መካከል የለም። የክልሉ መንግስት ለአብያተ ክርስቲያናት ሕጋዊ ጥበቃ ያደርጋል። እንደ ደጋሀቡር ባሉ ከተሞች በጥምቀትና መስቀል ማክበሪያ ይዞታዎች ያሉ ችግሮችን ለመፍታት በሙስጠፌ መሐመድ የሚመራው የብልጽግና ፓርቲ የሶማሌ ቅርንጫፍ ከቤተ ክርስቲያን ጋር በቅርበት እየሰራ ይገኛል። ብፁዕ አቡነ መቃሪዎስ በስራቸው ሁሉ ድጋፍ ላልተለያቸው ለክልሉ ርዕሰ መስተዳድር ሙስጠፌ መሐመድ የምስጋና ስጦታ በይፋ የሰጡ ሲሆን፣ በክልሉ የሚገኙ የኢፌድሪ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልሉ ልዩ ፖሊስ፣ የሶማሌ ክልል መደበኛ ፖሊስ ሰራዊትና አመራሮችን ለሰፈነው ሰላም ያመሰግናሉ።
ነገር ግን የክልሉ መንግስትም ላመሰግን እፈልጋለሁ። በጸጥታ ዘርፉም በሁሉ ነገሩ ላይ እያደረጉት ያለ በፖሊስም፣ ከፌዴራልም፣ ከልዩ ኃይልም፣ ከመከላከያም እያደረጉት ያለው ለአካባቢ ደህንነት ከልብ አደንቃለሁ፣ ከልብ አወድሳለሁ።
ቤተ ክርስቲያን ላይ ስልታዊ ጥቃት እየደረሰ በሚገኝበት በአሁኑ ወቅት የቤተ ክርስቲያን መሪዎች ከቅዱስ ሲኖዶስ ጀምሮ ስልታዊ መከላከል ማድረግ ይጠበቅባቸዋል። በዚህም የችግሮቹን ምንጭ የሚያጠናና መፍትሄ የሚፈልግ፣ ጥቃቶችም እንዳይፈጸሙ አስቀድሞ መከላከል የሚቻልበትን ምክረ ሐሳብ የሚያቀርብና ይህንኑ በአግባቡ የሚተገብር ግብረ ኃይል አቋቁሞ መሰራት ይገባዋል።
ከዚህ በኋላም ቤተክርስቲያን በእንዲህ አይነት ፈተናና ችግር ውስጥ እንዳትወድቅ፣ ዳግምም ሀዘን እንዳይመጣብን በጸሎት ሁላችንም እየተማጸንንም እየጸለይንም፣ ነገር ግን ሁልጊዜ ቤተክርስቲያን እየተቃጠለች መልሰን እየገነባን፣ ሁልጊዜ ቤተክርስቲያን ክብሯ እየተደፈረ፣ ዝናዋ እየተሻረ፣ እንደ ጠላት ቤተክርስቲያን እንደ ጠላት፣ ሀገር ከነ ክብሩ ከነ ድንበሩ ከነ ታሪኩ ከነማንነቱ ያስረከበች ቤተክርስቲያን ዛሬ ግን እንደ ዳቦ ሀገሯን ለመቀራመትና ለመከፋፈል የሚፈልጉ ኃይሎች እችም ቤተክርስቲያን አንድ ጠላት አድርገው ፈርጀዋት በማይሆን በማይመች አካሄድ የጎረቤቱ ጠብ ለዚያው ለአካባቢው ነው የሚሆን እንጂ ሌላ ሰው አይሆንም። እነዚህ ግን አንድ ችግር ከተነሳ ቤተክርስቲያኒቱን ሄደው ይነኳታል እና ይህ ስራ ይህ ተግባር እስከ መቼ ነው የሚቀጥለው? እኛስ እያለቀስን መልሰንም እየሰራን እስከ መቼስ ነው የምንሄደው? እና እኔ አሁንም ከገንዘብ ልግስናው ከመስጠቱ በስተጀርባ ቤተ ክርስቲያኒቱ ዳግም እንዳትፈተን፣ እንዲህ አይነት መከራም እንዳይደርስባት፣ መልሰንም እንዳናለቅስ ምንድን ነው መስራት ያለብን? ምንድን ነው ማድረግ ያለብን? እንዴት ነው መስራት ያለብን? እንዴት ነው መሄድ ያለብን? ድርሻችንስ በየደረጃው ያለን አማኞችም ይሁን የእምነት አባቶችም ይሁን ሌላውም ሰው ይሁን ተራው አማኝም ይሁን እንዴት ነው የቤተ ክርስቲያኒቱን ክብርና ዝና ልዕልና የምናስከብረው የሚለውን ነገርም ጭምር በዓለም ያሉ ክርስቲያኖች ጉዳዩ የሚመለከታቸው ባለቤቶቹ ባለድርሻዎቹ ሊያስቡበትም ይገባል። በሰጡት ስጦታ ልክ ግን እግዚአብሔር ዋጋውን አብዝቶ አብዝቶ ይክፈልልን። እግዚአብሔር ይስጥልን። አኮራችሁን፣ አደመቃችሁን። በጠላቶቻችን ፊት እልል ብለን አመስግነን መልሰን ቤተ መቅደሳችን ሰርተን ተቀድሰናል፣ ተባርከናል፣ ጸበሉን ጠጥተናል፣ በመስቀሉ ተባርከናል፣ ተዳብሰናል፣ ዕጣኑ ሸቶናል። ስለዚህ እግዚአብሔር ዋጋ ከፋይ ነው፣ ዋጋ አያስቀርም። ዋጋ የሚከፍል እግዚአብሔር ስለሆነ እግዚአብሔር ዋጋውን ይክፈልልኝ በማለት ምስጋናዬን አቀርባለሁ።
ብፁዕ አቡነ መቃርዮስ በስራቸው ሁሉ አብረዋቸው ለሚደክሙት ለብርቱዎቹ የጅጅጋ ወጣቶች፣ በጅጅጋ ለሚገኙ ማኅበረ ምዕመናን እንዲሁም በአጠቃላይ በክልሉ ላለው ሕዝበ ክርስቲያን ያላቸው ፍቅር ፍጹም ነው። ዛሬም ገና ይህንን ሕዝብ በሚገባ አላገለገልኩትም የሚሉት ብፁዕነታቸው ምስጋናቸውን ይቸራሉ።
በተለይ የጅጅጋ ሕዝብ ያ ሁሉ በአንድ ጊዜ 10ሩ አብያተ ክርስቲያናት ተሰርቶ ሲያልቁ ሁል ጊዜ ደግሰው ሁል ጊዜ እንክብካቤያቸውን አይታችሁታል። ደስተኛ መሆናቸው ታይታላችሁ። ለዚህ ሕዝብ ግን ምን ውለታ እንክፈልለት? እንግዲህ መከራ የተቀበለ ሕዝብ ነው። ፈተና የተቀበለ ሕዝብ ነው። ሀብትና ንብረቱ የወደመበት ነው። ካህናት በሰማዕትነት የታረዱበት ነው። ምዕመናን የሞቱበት አካባቢ ነው። ለዚያ በጥሩ አይን አመለካከት እንጂ በመጥፎ አይን ጅጅጋ ማየት ትክክል አይደለም።
በሶማሌ ሀገረ ስብከት በጂጂጋ፣ ደጋሀቡር፣ ቀብሪ ዳሃርና ጎዴ ከተሞች በመገኘት በ2010 ዓመተ ምህረት ወድመው ዳግም ስለተሰሩ አብያተ ክርስቲያናትና የልማት ይዞታዎች ያዘጋጀነው ዝግጅት ይህንን ይመስላል። በዚሁ አጋጣሚ በ2010 ዓመተ ምህረት ከወደሙት አብያተ ክርስቲያናት መካከል አንዱ የሆነው የቀላፎ ቅድስት ሥላሴና ቅዱስ ሚካኤል ቤተ ክርስቲያን በአንዳንድ ከአቅም በላይ በሆኑ ችግሮች ምክንያት እስካሁን አልተሰራም። ይህን መርሃ ግብር የምትመለከቱ መንፈሳዊ ማኅበራትና ግለሰቦች በዚህ የቤተ ክርስቲያን ሥራ በመሳተፍ በረከት እንድትቀበሉ በዚሁ አጋጣሚ መልእክት እናስተላልፋለን። በተጨማሪ በሶማሌ ክልል ለሚገኙ አብያተ ክርስቲያናትና ትምህርት ቤቶች የትምህርት መርጃ ቁሳቁስ፣ ኮምፒውተሮች፣ የመማሪያ መጽሐፍትና ተጨማሪ የመማሪያ ክፍሎች ችግር ያለ በመሆኑ ጸጋው የበዛላችሁ ምዕመናን በቡድንና በግል እነዚህን የልማት አውታሮች ብትደግፉ በከተሞቹ የሚገኙ በሺዎች የሚቆጠሩ ኦርቶዶክሳውያንን ችግር በመቅረፍ አብያተ ክርስቲያናቱንም ተጠቃሚ በማድረግ የተቀናጀ ልማት ሥራ መስራት የምትችሉ መሆኑን እንገልጻለን። ለዚህም ብፁዕ አቡነ መቃሪዎስ ጀምሮ በአዲስ አበባ የተቋቋመው በሶማሌ ክልል የወደሙ አብያተ ክርስቲያናት ሕንፃ አሰሪ ኮሚቴ፣ በርዕሰ ከተማዋ በጂጂጋ የሚገኘው የሀገረ ስብከቱ ጽሕፈት ቤት ምዕመናንን ለማስተናገድ በሩን ከፍቶ ይጠብቃል። ሰላም።
መጀመሪያ ህዝበ ክርስቲያን ሲኖር ነው ሁሉ ነገር ማድረግ የሚገባውና በተለይ ያግፉ ያበደል አሁን ሰማዕቱ ቅዱስ ጊዮርጊስ እንደተሰራ እንዴት አይተዋል? አርሴማም አይታችሁታል። ተክለ ሃይማኖትም አይታችሁታል። ኪዳነ ምሕረትም አይታችሁታል። መልዕልተ አድባራት ቅዱስ ሚካኤል ተቃጥሎ የነበረ አንዳንድ የንግድ ተቋማት የነበረና ትምህርት ቤት እንዴት እንደተሰራ አይታችሁታል። ደገሃቡርም አይታችሁታል። ቀብሪ ዳህርም አይታችሁታል። ጎዴም አይታችሁታል። አሁን በጎዴ ያለው አስተዳዳሪ እንዴት ያለ ጠንካራ ነው፣ አይታችሁታል። ቀብሪ ዳህርም እንደዚህ ናቸው፣ ጎበዝ ነው። ደገሃቡርም እንደዚህ ነው። እና አሁንም በእውነቱ በዚያ በቦታ ላይ ተገኝታችሁ ላደረጋችሁትን ርብርብ ከልብ ነው የማመሰግናችሁ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እዚያ ሄዳችሁ የነዚያ መከራ፣ ያ ያለው ፀሐይ፣ ያ ያለው በረሃ ከ48 ዲግሪ በላይ ላይ ያለው እስከ 50 ዲግሪ የሚደርሰው ፀሐይ ላይ ጎዴ ደርሳችሁ በመምጣታችሁ አድናቆት የከፍ ያለ ነው። እግዚአብሔር በእውነቱ ሀሳባችሁና ምኞታችሁን ይፈጽምላችሁ ከማለት ሌላ የምናገረው ነገር የለኝም።